ስም ደግሜ ሰላም እላችኋለሁ። እግዚአብሔር ቃሉን እንዲናገረን ሁላችንም ከኔ ጋር አብረን እንጸልያለን። እግዚአብሔር በመንፈሱ አማካኝነት አሁን ላለንበት ሁኔታ፣ አሁን ላለንበት ነገር የሚሆን ነገር ጌታ እንዲናገረን። እግዚአብሔር አባታችንና አምላካችን ሆይ፣ አንተን ጌታ ሆይ በጸሎትና በምልጃ ወደፊት እንድንቀርብ ስለረዳህን ስምህ የተባረከ ይሁን። ጌታችንና አባታችን እግዚአብሔር ሆይ፣ ያንተን ፊት የምንፈልግበትን እግዚአብሔር ሆይ ይህንን ጊዜ ስለሰጠህን ባርከሃል። አሁን ደግሞ እንጸልያለን። መንፈስና ሕይወት ከሆነው ቃልህ ተናገረን። አባታችንና አምላካችን ሆይ፣ መንፈስ ቅዱስ ካልተረተረው፣ መንፈስ ቅዱስ ካልገለጠው በስተቀር ቃልን መናገር የሚችል አንዳች የለምና አንተ እንድትረዳን እንጸልያለን። ስለ ሁሉም የተባረክህ ሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር እናመሰግነዋለን። ክርስቶስ በሚል ርዕስ ላለፉት 28 ሳምንታቶች የእግዚአብሔርን ቃል ስንነጋገር ቆይተናል። ዛሬ 29ኛ ሳምንታችን ነው። ክርስቶስ በሚለው ርዕስ ላይ ከዚህ በኋላ አንድ ሳምንት 30ኛውን ትምህርት ከተማርን በኋላ ከዛ በኋላ ሌሎች ሰዎች የሚያገለግሉን ጊዜ ይኖረናል። ከዛ በኋላ በሚቀጥለው ጊዜ ከኔ ጋር ስንገናኝ በሌላ ርዕስ ነው የምንገናኘው። ዛሬ የምንነጋገርበት ርዕስ ጻድቃን ነን የሚሉትን ሳይሆን ኃጢአተኞችን ሊጠራ የተገለጠው ክርስቶስ በሚል ርዕስ ነው። ጻድቃን ነን የሚሉትን ሳይሆን ኃጢአተኞችን ሊጠራ የተገለጠው ክርስቶስ። መጽሐፍ ቅዱሳችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር የመጣበት ዓላማ አንዱ ኃጢአተኞችን ለመጥራት እንደሆነ መጽሐፍ ቅዱሳችን ይናገራል። ይህንም ሐሳብ አራቱ የወንጌል መጽሐፍቶች የጌታን የኢየሱስ ክርስቶስን ወንጌል የጻፉልን ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ይህን ነገር አስረግጠው ጽፎልናል። በጌታ በኢየሱስ ክርስቶስ ሕይወት ውስጥ የእሱ ትኩረት ኃጢአተኞችን ወደ ንስሐ ለመጥራት ነው እንጂ እኛ ጻድቃን ነን፣ እኛ ምንም አያስፈልገንም፣ እኛ የበቃን ነን የሚሉት እንዳልነበረ ቅዱስ መጽሐፋችን ይናገረናልና በተለይም ደግሞ በዛሬ ክፍለ ጊዜያችን ላይ በማቴዎስ ምዕራፍ 9 ላይ ማቴዎስ፣ ማርቆስና ሉቃስ ይህንን ታሪክ ጽፈውታል። በኋላ እመጣበታለሁ። ግን ማቴዎስ ግን ከማርቆስም ከሉቃስም በተለየ መንገድ የራሱ ታሪክ ስለሆነ እሱ እንዴት ወደ ጌታ ወደ ኢየሱስ ክርስቶስ እንደተጠራ የተጻፈ ታሪክ ስለሆነ ማቴዎስ ምዕራፍ 9 ከቁጥር 9 ጀምሮ ያለውን ክፍል በማንበብ እንጀምራለን። ኢየሱስም ከዚያ አልፎ ከመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። እና ማቴዎስ ይህንን ታሪክ ሲጽፍ የሚመስለው የሌላ ሰው ታሪክ ይመስላል፣ ግን የራሱ ታሪክ ነው። በጣም የተለየ የሚያደርገው በዚህ ክፍል ላይ የተለየ የሚያደርገው ማርቆስና ሉቃስ ይህንን ታሪክ ሲጽፉ ማቴዎስ ብለው ሳይሆን የጠሩት ሌዊ ብለው ነው የጠሩት። ማቴዎስ ነው እንጂ ራሱን ማቴዎስ ብሎ የጠራው፣ ማርቆስና ሉቃስ ሌዊ ብለው ነው የጠሩት። እና እነዚህ ማርቆስና ሉቃስ በዛን ጊዜ በሚታወቅበት ስም ነው የሚሰየመው። ማቴዎስ ግን ወደ ጌታ ወደ ኢየሱስ ክርስቶስ ከመጣ በኋላ ጌታ ኢየሱስ በሰጠው ስያሜ ነው ራሱን የሚጠራው። አይታችሁ ከሆነ መጽሐፍ ቅዱሳችሁ ማየት ትችላላችሁ። አንድም ስፍራ ማቴዎስ ራሱን ሌዊ ብሎ ጠርቶ አንመለከትም። ለምን ማቴዎስ የሚለውን ስም ሌዊ ከሚለው ስም በተለየ መንገድ እንደሚወስደው እንድንረዳ ማቴዎስ የሚለው ስም ማታቲያስ የሚለው ስም አጭር short form ነው ብሎ Strong Concordance ጽፎልን እናገኛለን። ማቴዎስ የሚለው ስም ማታቲያስ የሚለው ስም አጭር መጠሪያ ነው። ማታቲያስ የሚለው ስም ትርጓሜው የእግዚአብሔር ስጦታ ነው።
የያህዌ ስጦታ ነው። እና ማቴዎስ ከሌዊ ከሚለው በኋላ እመጣለሁ፣ ለምን ሌዊ የሚለውን ስም እንደማይመርጥበት ምክንያት። ማርቆስና ሉቃስ ግን ትክክለኛ ስሙ መጠሪያው ቤተሰቦቹ የሰጡት ስያሜ እሱ ስለሆነ እነሱ ያንን ታሪክ ሲዘግቡልን ሌዊ ሌዊ እያሉ ነው የሚጽፉት። እንደውም ጌታ ኢየሱስ 12ቱን ሐዋርያት ብሎ በጠራበት ስም ላይ ማቴዎስ የተባለው ሌዊ ተብሎ ነው ስሙ ተቀምጦ የምንመለከተው። እና ማቴዎስ ግን ይህንን ስም በተለየ ይፈልገዋል። ለምን ብትሉ ሌዊ የሚለው ስም የሚወክለው የብሉይ ኪዳንን ክህንነት ነው። የብሉይ ኪዳንን የአሮንን ክህንነት ነው። የዕብራውያን መጽሐፍ አይታችሁ ከሆነ በሌዊ በሆነ ክህነት ፍጽምነት የተገኘ ቢሆን ኖሮ በመልከ ጼዴቅ የሆነ ሌላ ካህን ባልተፈለገ ነበር ይላል። ሌዊ represent የሚያደርገው አሮጌውን ኪዳን ነው። አሮጌውን ኪዳን ነው። ስለዚህ ማቴዎስ በአሮጌው ኪዳን መመዘኛ ቢሆን ኖሮ በኋላ እመጣበታለሁ። ማቴዎስ እንኳን የጌታ የኢየሱስ ክርስቶስን ወንጌል ሊጽፍ ይቅርና በአይሁድ ማህበረሰብ ዘንድ ቀራጭ ኃጢአተኛ ተብሎ ውግዝ የተወገዘ ሰው ነበርና ማቴዎስን የጌታ የኢየሱስ ደቀ መዝሙር ብሎ ሐዋርያ ያደረገው የአዲሱ ኪዳን መምጣት እንደሆነ ስለሚያውቅ፣ ስለዚህም ራሱን ደግሞ እኔ የያህዌ ስጦታ እንጂ እንደሄድኩበት መንገድ ቢሆን ኖሮ ፍጻሜ የከፋ ነበር ስለሚል ማቴዎስ ይህንን ስም ይፈልገዋል። ክብር ለእግዚአብሔር ይሁን። ምናልባትም ይህን ያነሳሁበት ምክንያት ስላለኝ ነው። አንዳንድ ጊዜ ከመጽሐፍ ቅዱስ ሰዎች ለልጆቻቸው ስም በሚሰጡበት ጊዜ የሚያስቡት የመጽሐፍ ቅዱስ ስም መሆኑ ብቻ ነው። ነገር ግን አብረው ሊያስቡ የሚፈልገው ያ ስም በመጽሐፍ ቅዱስ ውስጥ ምን አይነት ነገር ነው represent የሚያደርገው? ታገሱ። እኔ ለምሳሌ ልጆቻቸውን አሮን ብለው የሚሰይሙ ሰዎች ግራ ይገቡኛል። በዚህ ዘመን አሮን፣ ምክንያቱም አሮን የሚለው ስያሜ የሚወክለው የብሉይ ኪዳኑን የአሮጌውን ኪዳን ክህንነት ነው የሚወክለው። መጽሐፍ ቅዱሳችን ሙሴ በጣም የሚገርም ሰው እንደሆነ ይነግረናል። ነገር ግን የሙሴ ስም represent በተደረገ ቁጥር ሁሉ መጽሐፍ ቅዱሳችን ሙሴ እንደ ባሪያ በቤቱ ታማኝ ነበረ፣ ክርስቶስ ግን እንደ ልጅ። እነዚህ ስያሜዎች represent የሚያደርጉት አሮጌውን ኪዳን ነው። እንደዚህ ብዬ ስናገር ግን በብሉይ ኪዳን የተጻፉ ስሞች ሁሉ ትክክል አይደሉም እያልኩ በጭራሽ አይደለም። ሌሎች ስሞች አሉ። እንደ ኢያሱ፣ እንደ ካሌብ፣ እንደ ዳንኤል፣ እንደ ዳዊት፣ እንደ ዮሴፍ፣ እነዚህ ስሞች የአሮጌው ኪዳን የሚወክሉ ስያሜዎች አሉ። ምንም እንኳን ሰዎቹ የብሉይ ኪዳን ሰዎች ቢሆኑም እንኳን። በነገራችን ላይ እስራኤል በሄድኩበት ጊዜ ዛሬ 3 ነው 4 ዓመት የተቀበለኝ ሰው ይሁዳ የሚባል ሰው ነው። ለእኔ ለእናንተ ይሁዳ የሚለው ስያሜ ይገባችኋል አይደል? በእርግጥ ከዛም በፊት ኢሜይል ስንዳረግ ስለማቅ ለራሴ ተዘጋጅ አልኩት። በቃ ይሁዳ ማለት ምስጋና ማለት ነው። ነገር ግን ለእኔና ለእናንተ ጌታን ኢየሱስ ክርስቶስን አሳልፎ ከሰጠው አስቆሮቱ ይሁዳ የተነሳ ይሁዳ የሚለው ስያሜ ማመስገን የሚለውን ሳይሆን የሚወክልልን አንተ ይሁዳ ነህ ሲባል ምን ማለት ነው? ከሃዲ ነህ ማለት ነው። እንዲገባችሁ ስለምፈልግ ነው። አንዳንድ ጊዜ ለልጆቻችን የምንሰጠው ስም ምን ይወስናል መሰላችሁ? ልጆቻችን ራሳቸውን የሚያዩበትን ነገር ይወስናል። ይህን ያልኩበት ምክንያት ማቴዎስ እንዴት intentionally ወላጆቹ ከሰጡት ስያሜ በአይሁድ ማህበረሰብ ዘንድ ይታወቅ ከነበረ ሌዊ ከሚለው ስያሜ ማታቲያስ የሚለው ስም አጭር form የሆነውን ማቴዎስ የሚለውን ስለዚህ ሲጽፍ ሲጻፈው ራሱን ማቴዎስ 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 የጻፈው። ክብር ለእግዚአብሔር ይሁን። በነገራችን ላይ ስያሜዎች matter ያደርጋሉ። ስያሜዎች የልጆቻችን destiny ይወስናሉ። በዚህ ሳምንት interview እያደረግኩ ነበርና interview በሶስት አራት ሆነን interview እናደርገውና አንዱ አስጨናቂ የሚባል ሰው ነበር interview የምናደርገው እና አስጨናቂ የሚባል ሰው የምትስሉ ስም አለ እና interview እያደረግነው ሊናገር በጭራሽ አልቻለም። ከዛ ቢቸግረኝ ስምህ እኮ አስጨናቂ ነው፣ እኛ የጠበቅነው ታስጨንቀናለህ ብለን ነበረ፣ አንተ ግን እንደሱ አልሆንክም። እኔ ልል የፈለኩበት ምክንያት ራስን መግለጥ ካልቻልክ እኛ ምን እንደምታውቅ ብቁ እንደሆን ልንመዝንህ አንችልም። እውነት በመናገር እኔ ልጄን አስጨናቂ ብዬ አልጠራም፣ ምክንያቱም እንዲያስጨንቅ አልፈልግም። ባይዘው አንዳንዶች ነገሮች አንዳንድ ስሞቻችን እኔ አስታውሳለሁ፣ አሸብር የሚባል ክርስቲያን ወንድም ነበርና ህይወቱ አሸባሪ ነበር፣ ክርስቲያን ሆኖ። ከዛ በኋላ ስሙን ቀየረ። ስሙን ሲቀይር የሚገርማችሁ ህይወቱም ተቀየረ። ሁሉ ጊዜ አሸብር ስትሉ ይህን የማነሳበት ምክንያት መጽሐፍ ቅዱሳችን ማቴዎስ deliberately ሌዊ ብሎ ራሱን ጠርቶ አያውቅም። ቢቸግረኝ መጽሐፍ ከፈትኩና እስቲ በማቴዎስ መጽሐፍ ላይ ሌዊ ተብሎ የተጠራበት አንድም ስፍራ አታገኙ። Zero record ነው ያለው። ስለዚህ እኔና እናንተም ይህን እናስብ ያስፈልጋል። ክብር ለእግዚአብሔር። የርዕሴ ዓላማ አይደለም፣ ግን የሀሳብ ላይ የሚናገር ነው። ቁጥር 11 ላይ የሚቀጥል ሀሳብ እንደዚህ ይላል፣ ፈሪሳውያንም አይቶ። ስለዚህ ሌዊ የተባለው ማቴዎስ ጌታ ኢየሱስ ክርስቶስ ቁጭ ብሎ በ tax office ውስጥ ይላል የእንግሊዝኛ መጽሐፍ ቅዱሳችን ቀረጥ እየተቀበለ ሳለ ኢየሱስ ናና ተከተለኝ አለው። By the way በዛን ጊዜ ቀራጭ መሆን የሀብት ምንጭ ነው። እንዴት ነው መሰላችሁ? ሮማውያን ይህን ያህል ቅረጡ ይሏቸዋል። እነሱ ከዛ ከፍ አድርገው ይቀርጡና ለሮማውያን የተባሉትን ይሰጡና የቀረውን ለገዛ ራሳቸው ያስገባሉ። ለዚህ ነው አይሁዶች ኃጢአተኞች ብሎ የሚጠሯቸው። በጣም ነው የሚገርመኝ። ማቴዎስ ከዛ ስፍራ ነው ኢየሱስ ና ሲለው ትቶ የተከተለው። ክብር ለእግዚአብሔር ይሁን። ብዙ ገንዘብ ከሚያገኝበት በጣም አይሁዶች አኝከው ተፍተውታል። በቃ ነገር ግን ኢየሱስ ና ሲለው ተደስቶ መምጣት ብቻ አይደለም፣ በቤቱ ለጌታ ለኢየሱስና ለደቀ መዛሙርቱ ማዕድ አዘጋጀ። ከዛ በኋላ ምን አደረገ የመሰላችሁ ማቴዎስ? አረ ጉድ፣ እንደኔና እንደ እናንተ ያሉ ኃጢአተኞችን የሚቀበል መምህር ተገኝቷል ብሎ ላከባቸው። መጽሐፍ ቅዱስ ሲናገር ከኢየሱስና ከደቀ መዛሙርቶች ብዙ ቀራጮችና ኃጢአተኞች መጡ። እነርሱም ይህን ሲሰሙ ጊዜ የሚቀበላል እንደነዛ እንደ ፈሪሳውያን፣ እንደ ጸሐፍት፣ እንደ ሰዱቃውያን እኛን የማይጸየፍ አዎ መጡና ተከማቹ። ማቴዎስ እሱም ብቻ ሳይሆኑ ሌሎች ሰዎች ሁሉ ከጌታ ከኢየሱስ ጋር እንዲገናኙ አደረጋቸው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እንግዲህ ቁጥር 11 ላይ ፈሪሳውያንም ይህንን አሁን የነገርኳችሁን ነገር አይተው እንዴት እንዳዩ አላውቅም። ምናልባትም ወደ ቤት ሲገቡ አይተው ነው ወይስ ሰዎች እንደነገሯቸውና ያንን ልብሳቸውን ረጅም ልብሳቸውን እንደዚህ መሬት እየጠረጉ መጥተው ቤት ገብተው አዩ አላውቅም። ምክንያቱም ከእነዚህ ሰዎች ጋር መተባበር አይፈልጉምና ደቀ መዛሙርቱን እንደዚህ አላቸው፣ መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ምን እያሏቸው መሰላችሁ? የእናንተ መምህር ችግር ያለበት ሰው ነው። ምክንያቱም ውሎ ከኃጢአተኞች ነው። እኛ ካወገዝናቸው፣ እኛ ኃጢአተኞች ስለሆኑ ከነሱ አጠገብ ገና ከሩቅ ሲመጡ መንገድ ከምንቀይርባቸው ሰው ጋር የእናንተ እኮ መምህር አብሮ ውሏል። ይሄ የሚያሳየው የእናንተ መምህር ሕይወቱ ችግር አለበት፣ አገልግሎቱ ችግር አለበት። እንደውም ከዚህ በፊት እኛ በምንናገርበት ጊዜ አትሰሙንም፣ ነገር ግን ይኸው ችግሩ እንዳለ ተገለጠ አሉት። ጌታ ኢየሱስ ይህን ሰማና ቁጥር 12 ላይ ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃን ልጠራ አልመጣሁም አላቸው። ክብር ለእግዚአብሔር ይሁን። የዛሬው ርዕሳችን እንግዲህ ይሄ ነው። ምን አለ ጌታ ኢየሱስ ክርስቶስ? ይህን በተናገሩበት ጊዜ አልተሸማቀቀም። ይህን ባሉበት ጊዜ ወይኔ እኔ እነዚህ ሰዎች እረዳለሁ ብዬ አገልግሎቴ ጥያቄ ውስጥ ገባ። በአሁኑ ዘመን ቢሆን የአንድን አገልጋይ ከእንደዚህ አይነት ሰዎች ጋር አብራችሁ ፎቶግራፍ ገጭ አድርጋችሁ ፌስቡክ ላይ ወይም ደግሞ በዩቲዩብ ብታቀርቡ የዛን አገልጋይ ሕይወት ጥያቄ ውስጥ መክተት ይቻላል። ኢየሱስ አላሳሰበው። ክብር ለእግዚአብሔር። እንደውም እንደዚህ አላቸው፣ በሽተኞች ሕመምተኞች እንጂ ጤነኛሞች ባለሐኪም አያስፈልጋቸውም። በዛን ጊዜ እንዳሁኑ አይደለም። ባለመድኃኒቱን ትጠሩታላችሁ እና ባለመድኃኒት ወደ ቤታችሁ ሲገባ ከታየ በሽተኛ አለ ማለት ነው። እኔ ባለመድኃኒት ነኝ። እኔ መድኃኒት ይዤ ነው የመጣሁት። እኔ ራሴ መድኃኒት ነኝ። ስለዚህ መድኃኒት ደግሞ የሚያስፈልጋቸው በሽተኞች መሆናቸውን ያወቁ። በነገራችን ላይ ጌታ ኢየሱስ ክርስቶስ እኔ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ሲል ኢየሱስ እያለ ያለው እኔ ኃጢአተኛ መሆናቸውን ያወቁ እንጂ ኃጢአተኛ መሆናቸውን ያላወቁ ሰዎችን ለመጥራት አልመጣሁም። ምክንያቱም ፈሪሳውያን ጻድቃን ስለነበሩ ሳይሆን ራሳቸውን እንደ ጻድቅ ስለሚቆጥሩ ነበር። በነገራችን ላይ አንዳንድ ጊዜ ሰዎች ህመም ይኖርባቸውና ግን ህመም እንደሌለባቸው act ያደርጋሉ። እኔ የለብኝም ይላል። ስለዚህ እርዳታ ሊሰጣቸው አይችልም። ምክንያቱም ህመሙን በሽታውን የደበቀ ሰው መድኃኒት አያገኝም። ጌታ ኢየሱስ ለፈሪሳውያንና የእሱን አገልግሎት ጥያቄ ውስጥ ለፈለጉ ሰዎች ምላሹ የነበረው no, no, no፣ እኔ እኮ የመጣሁት በሽተኞችን እንደ ማቴዎስ ያሉ ከአይሁድ ማህበረሰብ ተገፍተው በቃ በዛው መንገድ በጥፋታቸው መንገድ እንዲሄዱ ለተገፉትን ሰዎች እነሱ ለንስሐ መጥራት ነው። ክብር ለእግዚአብሔር ይሁን። የእኛ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣውና ወደዚህ ምድር ሰው ሆኖ የተገለጠው በገዛ ራሳቸው ጻድቃን እንደሆኑ የሚያስቡት እግዚአብሔርን አላስፈላጊ ላደረጉ ሰዎች ሳይሆኑ ኃጢአተኞች እንደሆኑ ከእግዚአብሔር ውጪ መኖር ላቃታቸው እንደሆነ ቅዱስ መጽሐፋችን የሚናገርበት ክፍል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እኔና እናንተም እንደ ቤተ ክርስቲያን እግዚአብሔር ሲጠራ የእግዚአብሔር ዋነኛ ዓላማ እሱ መምህራችን ጌታችንን እኛን ኃጢአተኞች የሆኑትን እንደጠራን ሁሉ እኛም ደግሞ ኃጢአተኛ የሆኑ ሰዎችን ወደ ኢየሱስ ክርስቶስ እንዲመጡ መርዳት ነው ተልእኳችን። ክብር ለእግዚአብሔር ይሁን። ተልእኳችን እሱ ነው። አንዳንድ ጊዜ እኛ እናንተም እንደሱ እናደርጋለን። እንደ ፈሪሳውያን act እናደርጋለን። እኛ እግዚአብሔር እንዴት እንደደረሰልን እንረሳና በኋላ እመጣበታለሁ፣ ምክንያት አለ ይሄ የምናገርበት ምክንያት እንረሳና በአንዳንድ ሰዎች ላይ ፍርድን መናገር እንጀምራለን። እንዴት ነው እንደዚህ የምትሆነው? እንዴት ነው እንደዚህ የሚሆነው? በጣም ያሳዝናል። በጣም ነው። ይህ እኮ በእግዚአብሔር ፊት ትክክል አይደለም እንላለን። አንድ ነገር ልነግራችሁ እፈልጋለሁ። ፈሪሳውያን እንደዚህ የሚሉት ፈሪሳውያን በሕይወታቸው ብዙ ጉድ አለ። በነገራችን ላይ ብዙ ጉድ ያለበት ሰው ሰዎች በሱ ሕይወት ውስጥ ያለውን ነገር እንዲያዩ ስለማይፈልግ ሰዎች በተለየ መንገድ perceive እንዲያደርጉት ይፈልጋል። ምን ይሉታል? ለጽድቅ የቆመ እንዲመስል ስለሚፈልግ አንደኛ ኃጢአተኞችን የሚኮንነው እንደዚህ አይነት ሰው ነው። በዓለም ታሪክ ላይ በሚመረመርበት ጊዜ በጣም ብዙዎቹ ሰዎች በሰዎች ላይ እጆቻቸውን ሲጠቁሙ የነበሩ ሰዎች በእነሱ ሕይወት ውስጥ ያው የሚጠቁሙት ችግር ያለባቸው ሰዎች ናቸው እና በጣም ተገርሞ ለምን ነው ሲባል ሰዎች ያንን ጉዳቸውን እንዳያውቁባቸው እነሱ ሰዎች ላይ ይጠቁማሉ። ፈሪሳውያን ቀራጮች ብሎ በቀራጮችና በአመንዝራዎች ላይ በሚጠቁሙበት ጊዜ እነሱ ደግሞ የሚያደርጉት እጅግ ጉድ ነበረ። ትንሽ ነገር እንድናገር፣ ጌታ ኢየሱስ ሲናገር የመበለቶችን ቤቶች ይበዘብዙ ነበር። ወደ መበለቶች ቤት ይመጣሉ። አላውቅም ምን እንደሚያደርጉ፣ ግን የሚጠረጠረው ነገር አንዱ ባልሽ ሞቷል አለ። ስለዚህ በሚቀጥለው ጊዜ ሰባቱን አዘጋጂ እና ከዛ በኋላ እኛ ፈሪሳውያን መጥተን ያዘጋጀሽው ማዕድ እንበላለን። ባልሽ የጽድቅን ጉዞ ይጀምራል። 12ቱን አዘጋጂ። ወገኖቼ አሁን የምንሰማው በኢትዮጵያ ኦርቶዶክስ ቤተክርስቲያን የምንሰማው ነገር በዛ በአይሁድ ማህበረሰብ የነበረ ነገር ነው። የመበለቶችን ቤት ይዘርፋሉ። ነገር ግን እንደ ማቴዎስ ያሉ ቀራጮች ሲያዩ ግን ስለ እነሱ ጉድ ያወራሉ። ለምን? በእነሱ ሕይወት ውስጥ ያለው ነገር እንዲታይ ስለማይፈልጉ፣ በእነሱ ሕይወት ያለው ነገር እንዲመለከት ስለማይፈልጉ ነው። ጌታ ኢየሱስ ግን እንደዚህ አላቸው። ቅድም ሳነብ የሰማችሁትን በሆሴዕ ምዕራፍ 6 ቁጥር 6 ላይ የተጻፈውን ከመስዋዕት ይልቅ ምሕረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ አላቸው። ከመጽሐፍ ነው የጠቀሰላቸው። እግዚአብሔር እንዳለ ታውቃላችሁ። ከመስዋዕት እናንተ ከምታቀርቡ መስዋዕት ይልቅ ምሕረትን ይወዳል። እናንተ የምታስቡት እነዚህን ሰዎች መስዋዕት አድርጋችሁ አርዳችሁ ራሳችሁን ለማጽደቅ ነው። እግዚአብሔር ግን እናንተ ከምታቀርቡት መስዋዕት ይልቅ ምሕረትን ይወዳል። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር በማንም ላይ እጆቻችንን እንዲጠቁም አይፈልግም። ትንሽ ስለ ኃጢአት አንዳንድ ነገር ልናገር። ለብዙ ይህን ቃል ስለተናገርኩ ይሆናል። ኃጢአት ማለት በግሪክ ሀማርታኖ ማለት እና ኢላማን መሳት። ኃጢአተኛ ማለት እግዚአብሔር የፈጠረለት ዓላማን የለዛ ነገር አንድ ኢላማ ስቶ ለሌላ ነገር የሚኖር ማለት ነው። ስለዚህ ኢላማውን የሳተን ሰው የጌታ የኢየሱስ ክርስቶስ ዓላማ ወደ እግዚአብሔር ወደ ፈጠረበት ዓላማ ማምጣት እንጂ በሱ ላይ መፍረድ አይደለም። ክብር ለእግዚአብሔር ይሁን። እኔና እናንተም የተጠራነው ለሱ ነው። በሌላ በኩል ጻድቃን የሚለው ቃል በግሪክ ዲካዮስ የሚል ቃል ሲሆን ዲካይ ምን ማለት መሰላችሁ? ትክክለኛ ማለት ነው። በነገራችን ላይ ኃጢአትና ጽድቅን በጣም ሃይማኖታዊ በሆነ መንገድ ካስቀመጣችሁ ትሳሳታላችሁ። ኃጢአትና ጽድቅ ለአለ ኢላማን መሳትና ኢላማን የመምታት ጉዳይ ናቸው። ክብር ለእግዚአብሔር። ምን ማለት መሰላችሁ? Even ኃጢአተኛ የሆኑ ሰዎች ለካ adjustable ናቸው። ምን ማለት ነው? ወደ ንስሐ መመለስ ይችላሉ። ክብር ለእግዚአብሔር ይሁን። አንድ ቃል አለ ሁል ቀን የምወደው፣ የሳቱ አይመለሱምን? የወደቁስ አይነሱምን? ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ አይነትን ሕይወት ከኖረ እኔና እናንተም ለወንድሞቻችን ለእህቶቻችን በጌታ በኢየሱስ ለሚያምኑ ለማያምኑ ሰዎች ሁሉ የሚኖረን ልብ የተለየ ሊሆን ይገባል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ማቴዎስ፣ ማርቆስና ሉቃስ ቅድም ያልኩትን ታሪክ ጽፈዋል። ከዛ በተለየ መንገድ ግን ዮሐንስ ደግሞ ማቴዎስም ማርቆስም ሉቃስም ያልጻፉትን ነገር ግን ጌታ ኢየሱስ ክርስቶስ ኃጢአተኞችን እንጂ ጻድቃንን ሊጠራ እንዳልመጣ የሚያሳይ ሌላን ክፍልም በዮሐንስ ምዕራፍ 8 ላይ ጽፎልን እናነባለን። ዮሐንስ ምዕራፍ 8 ምናልባትም ዛሬ ካየነው በኋላ ከዚህ በፊት ካየነው በተለየ መንገድ እንመለከተዋለን። በዮሐንስ ምዕራፍ 8 ቁጥር 1 እና ቁጥር 2 ላይ እንደዚህ የሚል ሐሳብ እናገኛለን። ኢየሱስ ግን ወደ ደብረ ዘይት ሄደ። ወደ ደብረ ዘይት ሄደ። በነገራችን ላይ ትንሽ ደብረ ዘይት የሚለውም ስም በደንብ አስቀምጬው ብሄድ ጥሩ ነው። አንዳንድ ጊዜ በአማርኛ ስለተቀመጠ ደብረ ዘይት ማለት Mount Olive ማለት ነው። በቀጥታ በአማርኛ ብንተረጉመው ኖሮ የወይራ ተራራ ነበር የሚባለው። ስለዛ ሲነገርም የወይራ ዛፎች በተራራው ላይ በጣም ብዙ ስላሉ Olive Mountain የሚባለው። ምናልባትም ደብረ ዘይት የሚለው ስያሜ ያንን በትክክል አይገልጥልንም። የወይራ ተራራ ማለት ነው። ኢየሱስ በዛ በደብረ ዘይት ተራራ ከቆየ በኋላ በማለዳ ወደ ቤተ መቅደስ መጣ። ተራራው ከቤተ መቅደሱ ርቀት አለው። በማለዳ ተነስቶ መጣና ማለዳም ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦ ያስተምራቸው ጀመር። በጣም የገረመኝ ይህ ታሪክ የተፈጸመው ኢየሱስ ክርስቶስ ሕዝቡ ሁሉ ሰብስቦ በቤተ መቅደስ እያስተማረ ሳለ ድንገት ድንኳን ሰባሪዎች መጡ። ኢየሱስ ክርስቶስ ታውቃላችሁ፣ በቤተ መቅደስ ፑልፒት ማንም አይሰጠውም። ስለዚህ በቤተ መቅደስ ግቢ ውስጥ እንደዚህ ሰብሰብ አድርጎ ሰዎች በጣም ብዙ ሕዝብ ነው እየተማረ ያለው። ሰበር ሰበር አድርገው ፈሪሳውያን ጻፎች ዞር በሉ፣ ዞር በሉ፣ ዞር በሉ፣ ዞር በሉ፣ አንድ ሴት እያዳፉ እንዳመጡ መጽሐፍ ቅዱስ ይነግረናል። ቁጥር 3 ላይ እንደዚህ ይላል፣ ጻፎችና ፈሪሳውያንም በምንዝር የተያዘ ሴት ወደ እርሱ አመጡ። በመካከሏም እርሷ ቆመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች። በእንግሊዝኛ on the act of adultery ይላል። ድርጊቱን እያደረገች እጅ ከፍንጅ ተያዘች። በኋላ እነግራችኋለሁ ችግሩ ምን እንደሆነ። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘ። አንተ ስለ እርሷ ምን ትላለህ አሉት። ቁጥር 6 ላይ የሚከሱበትን እንዲያገኙ ሊፈትኑ ይህን አሉ። ኢየሱስን ለመክሰስ እንዲገጥማቸው ነው። ምክንያቱም አንድ ነገር ያውቃሉ። ጌታ ኢየሱስ ኃጢአተኞችን ሲቀበል ከኃጢአተኞች ጋር ወዳጅ ሲሆን አይተዋልና አሁንም ይቺን ሴት ውገሯት እንደማይል እናውቃለን። ስለዚህ እንደዚህ ሲል አገኘነው እንላለን፣ ምክንያት እናገኝበታለን። ልክ ጋዜጠኞች የፖለቲካ ሰዎችን የቢዝነስ ሰዎችን ጥያቄ ሲጠይቁ የጋዜጠኞቹ ዓላማ እነዚህ ሰዎችን ነገ የሚያሳጡበትን ነገር እንደሚፈልጉ ይህን አሰቡ። የእኛ ጌታ ግን ከነሱ ከሚያስቡት በላይ ነው። መጽሐፍ ቅዱስ ሲናገር ኢየሱስም ጎንበስ ብሎ በምድር ላይ ጻፈ ይላል። ምን እንደጻፈ አላውቅም። እኔ ግን የጻፈበት ምክንያት ግን ልነግራችሁ እፈልጋለሁ። አንዳንድ ጊዜ እንደዚህ ይሆናል። ሰዎች ራሳቸውን ችግር ውስጥ የሚከት ነገር ይዘው ወደ እናንተ ይመጡና እናንተን ለመክሰስ ሄዱ፣ ግን ያመጡት ነገር እናንተን ሳይሆን እነሱን ችግር ውስጥ እንደሚገባ በምታስቡበት ጊዜ ጌታ ኢየሱስ ክርስቶስ እንዳሁኑ ወረቀትና እስክሪብቶ ስላልነበረ አንዳንድ ጊዜ ወረቀት ላይ ታስባላችሁ፣ ይሄ ሰውዬ ራሱን ችግር ውስጥ ይከታል ትላላችሁ። ምክንያቱም በኋላ እንመለከታለን ያመጡት ነገር ራሳቸውን ችግር ውስጥ የሚከት ነገር ነበር። እነሱ ግን ያሰቡት ኢየሱስን ለመክሰስ። ስለዚህ ጌታ ኢየሱስ እንደዚህ ማለት አሁን በዚህ ጉዳይ ላይ አሁን ስናገር ራሳቸውን ችግር ውስጥ የሚከተው እነሱ ግን እኔ ሊያጠምዱ ነው ያመጡት እያለ አለ። እነሱ ግን በጭራሽ ጌታ ኢየሱስ የሰጣቸው ጊዜ ምንድን ነው? ከዚህ ድርጊታቸው እንዲመለሱ ነበር በመሬት ላይ የሚጽፈው። አይ መልስ አይሰጣቸውም። በጭራሽ አልገባቸውም። መጽሐፍ ሲናገር ቁጥር 7 ላይ መላልሰው በጠየቁት መልስ እንጂ ለምን ዝም ትላለህ? ተናገር እንጂ። ምክንያቱም እነሱ ወደሚፈልጉት ነገር እናስገባዋለን ባሉ ጊዜ ኢየሱስም ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው ይላል። ከእናንተ ኃጢአት የሌለበት። ይህንን ክፍል ጊዜ ወስጄ ማጥናት ፈለጉ። የሙሴ ሕግ ምንድን ነው የሚለው? ሞት የተፈረደበት ሰው እንዴት ነው የሚወገረው? እስቲ እንመልከተው። በዘዳግም መጽሐፍ ምዕራፍ 17 ላይ ቁጥር 6 እና ቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። በሁለት ወይም በሶስት ምስክሮች አፍ ሞት የሚገባው ይገደል፣ በአንድ ምስክር አፍ አይገደል። በደንብ ስሙኝ። በሞት የሚፈረድበት ሰው ሁለት ወይም ሶስት ምስክር ያስፈልጋል። አንድ ምስክር ብቻ የሞት ፍርድ እንዲከናወን አያደርግም። እርሱንም ለመግደል በመጀመሪያ የምስክሮች እጅ በኋላም የሕዝብ ሁሉ እጅ ትሁንበት፣ እንዲሁም ክፋቱን ከመካከል ታስወግዳለህ። እንግዲህ ይቺ ሴት በደንብ ተመልከቱ። ቅድም ስነግራችሁ ስታመነዝር በድርጊቱን እየፈጸመች ሳለች የተያዘችው ብለዋል። ስለዚህ ለዚህ ነገር ምስክሮች ያስፈልጋሉ። ምስክሮች ያስፈልጋሉ። እነዚህ ምስክሮች ደግሞ የመጀመሪያውን ድንጋይ ሊወረውሩ ያስፈልጋል። ምንዝርና ሲፈጸም ሁላችን እንደምታውቀው ሴት ብቻ ሳይሆን ወንድም አለ እና ዛሬ ስለ ወንዱ ታሪክ እነግራችኋለሁ። ይህን ክፍል እያጠናሁ ነው መንፈስ ቅዱስ የገለጠልኝ። ይህ በአክቱን እየፈጸመች ሳለች ተያዘች ብለው ነው ያመጡት። እንግዲህ ይሄ አንድ ወንድና አንድ ሴት አብረው ተኝተው ሳሉ ሌሎች ሶስተኛ አካሎች መጥተው ያዩ ቢሆን ኖሮ ወንዱንም ሴቷንም ይዘው ነበር ወደ ጌታ ወደ ኢየሱስ ፊት የሚመጡት። አሁን ችግሩ ልነግራችሁ እፈልጋለሁ እና በኋላም እነዚህ ሰዎች ችግር ሲከትታቸው ነገር ለዚህ ነገር ምስክር ሆኖ የተቀመጠው ሰው አብሮ ድርጊቱን የፈጸመው ሰው ነው። ሌላ ምስክር አልነበረም። ለዚህ ነው ሴቲቱን ብቻ ያመጡት። እነሱ ምንድነው እሱ ከወንጀሉ ነፃ ይሆናል አሉ። ለምን?
መጥቶ ተናግሯልና አሉ። በነገራችን ላይ በዓለም አቀፍ ሕግ እንደዚህ አለ። ወንጀል አብሮ የተፈጸመ ሰው ወንጀል ላይ በሚፈጽመው ሰው ላይ ምስክር ለመሆን ፈቃደኛ ከሆነ አቃቢ ለሱ ቅጣቱን ያቀልለታል። እነሱ እሱን አስበው ነው የመጡት። ጌታ ኢየሱስ ደግሞ ይህ ነገር እንዴት እንደተከናወነ ያውቃል። ስለዚህ መጽሐፍ ሲናገር እንደዚህ አላቸው፣ ከእናንተ ከማን ከምስክሮች መካከል ኃጢአት የሌለበት ምን ማለት ነው? በዚህ ድርጊት ያልተካፈለ ምስክር ካለ የመጀመሪያውን ድንጋይ ይወርውር አለ። By the way ቅድም ታሪክ ከሰማችሁ ዘዳግም ላይ መጀመሪያ ምስክሮች ናቸው የሚወረውሩት። ምስክር ሳይወረውር ሌላ ሰው መወርወር አይችልም። ምስክሮቹ ደግሞ ቅድም እንደነገርኳችሁ ምስክሩ እራሱ ከሴትዮዋ ጋር ያመነዘረው ሰው ስለሆነ ነገራቸው። ከእናንተ መካከል ኃጢአት የሌለበት ይህን ድርጊት ያላደረገ ካለ ድንጋዩን ይወርውራል። መጽሐፍ ሲናገር በእድሜ ከሸመገለው ጀምሮ እስከ መጨረሻው ድረስ ሕሊናቸው እየወቀሳቸው ሹልክ ብለው ሄዱ ይላል። ጌታ ኢየሱስ ደግሞ እንዴት ደስ ይላል መሰላችሁ! ቁጥር 8 ላይ ይህን ከተናገረ በኋላ አሁንም ጎንበስ ብሎ ይጽፍ ጀመረ። ሃሌሉያ! ለምን እንደሚጽፍ ታውቃላችሁ? ሰዎች በሚሄዱበት ጊዜ እንዳይሸማቀቁ ነው። እኔ ብሆን የማደርገው በላ የታለ የታለ። ጌታ ግን እንደሱ አይደለም። አጎነበሰ። አያቸው አያቸው። ክብር ለእግዚአብሔር ይሁን። የእኛ ጌታ የሰውን ጉድ በማጋለጥ አይደለም። ክብር ለእግዚአብሔር። የሰውን ነውር በማጋለጥ አይደለም። ክብር ለእግዚአብሔር ይሁን። ሊያጠምዱት የመጡ ሰዎች፣ አዎ ሊያጠምዱት የመጡ ሰዎች እድል ሰጣቸው። አጎንብሶ መጻፍ ጀመረ። እየሄዱ ነው ያውቃል። ከዛ ጸጥ አለ። በነገራችን ላይ ይህ ሲከናወን ህዝቡ አሁንም በዙሪያው አለ። ብዙ ጊዜ የማናስበው የሚመስለን ነው። ህዝቡ ሲማር በነበረበት ጊዜ ድንኳን ሰብረው የገቡ ሰዎች ሲሄዱ ህዝቡ አለ። ጌታ ኢየሱስ ክርስቶስ ከዛም ቀና አለና ከሳሾችስ ወዴት አሉ አላት። ከሳሾችሽ ወዴት አሉ አላት። ላነበው ከ8 ጀምሮ። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኛው አንድ አንድ እያሉ ወጡ፣ ቀስ እያሉ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። በየት መካከል? በሕዝቡ መካከል ቆማ ነበረች። እንደ አይጥ ሹልክ ብሎ ሄዱ። ክብር ለእግዚአብሔር ይሁን። ሃሌሉያ። ግብዝነት ትንሽ ነገር መናገር ፈልጋለሁ። አይገርማችሁ? ለዚህ ነገር ምስክር አብሎ ያመጡት ሰው ይሄው act አብሮ ሲፈጽም የነበረን ሰው። ወገኖቼ ቅድም ጀምሬያለሁ፣ አሁን መናገር ፈልጋለሁ። በሰዎች ላይ ለመናገር ከመነሳታችን በፊት እኔስ በዚህ ነገር ምንም እንከን የሌለብኝም ብለን ማሰብ ያስፈልጋል። ከብዙ ዓመታት በፊት አንድ ቀን ስለ አንድ ነገር ስናገር ቆይቼ ስገባ የእግዚአብሔር መንፈስ ስለምን ተናገርክ አለኝ። እንዴት ያደርጋል ይህን ድርጊት ስለው አንተስ አለኝ። ብዙ ጊዜ በሰዎች ላይ መጠቆም የምንፈልገው እንከን ያለብን ሰዎች መሆናችን ያስገርማል። The very act። በጣም የሚገርማችሁ በሙስና የተጨማለቁ ሰዎች የሙስናን አስከፊነት አድርገው በመድረክ ላይ ሲናገሩ ሰማችሁ ትደነቃላችሁ። እያንዳንዱ ላይ ስታዩት ከበስተጀርባው ውሸት። እውነቴን ልንገራችሁ፣ በእንደዚህ አይነት ነገር የማይፈተን ሰው ለሰዎች ሩህሩህ ነው። ክብር ለእግዚአብሔር። በጌታ በኢየሱስ ሕይወት ማየት ትችላላችሁ። ክብር ለእግዚአብሔር ይሁን። Never። መጽሐፍ ሲናገር በነገር ሁሉ ከኃጢአት በስተቀር ተፈትኗል፣ ነገር ግን አልወደቀም። ነገር ግን ሊራራ የሚችል ዛሬ ልነግራችሁ እፈልጋለሁ። ፈራጅ የምንሆነው በእኛም ውስጥ ተመሳሳይ ችግር ሲኖር ሰዎች ለዛ ነገር ቀናኢ ነው ብለው እንዲያስቡን ስለምንፈልግ ይህን በአንድ ምሳሌ ልንገራችሁ። ምስራቅና ምዕራብ ጀርመን ሲዋሃዱ ምስራቅ ጀርመን የነበሩ ጓደኞች ነበሩኝና በጣም የሚገርመው ከምዕራብ ጀርመን ይልቅ ዘረኞች ሆነው እኛን ጥቁሮችን መጥላት የጀመሩት የምስራቅ ጀርመን አብረናቸው የተማርን አብረናቸው የኖሩ ሰዎች ናቸው። ለምን እንደዚህ እንዳደረጉ ታውቃለህ አሉ። ምዕራብ ጀርመኖች ጀርመናዊ ነው ብለው እንዲቀበሏቸው ስለሚፈልጉ። ዛሬ ብዙ ሰዎች እንደዚህ ነው። ችግር ያለባቸው ሰዎች ናቸው በሰዎች ላይ የሚፈርዱ። እንከን ያለባቸው ሰዎች ናቸው በሌሎች ሰዎች ላይ የሚጠቁሙ። ሌሎችማ በእግዚአብሔር ጸጋ የቆሙ ሰዎችማ እነሱም በአቅማቸው እንዳልቆሙ ስለሚያውቁ ስለሌሎች ሰዎች ችግር በሚያዩበት ጊዜ ይጸልዩላቸዋል። እንዴት እንደሚያቀኗቸው ያስባሉ እንጂ እጆቻቸውን በሰዎች ላይ አይጠቁሙም። ክብር ለእግዚአብሔር ይሁን። ሃሌሉያ። ቁጥር 10 ላይ እንደዚህ ሆነ። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት ከሳሾችሽ ወዴት አሉ? የፈረደብሽም የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለችው። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ከሳሾቹ መካከል አንዳቸውም ሳይቀሩ በሰጣቸው የጊዜ መስኮት ሽልክ ብሎ እንደሄዱ ጌታ ኢየሱስ ተመልክቶ ከምስክሮቹ መካከል የመጀመሪያውን ድንጋይ የወረወረ ማንም የለም ሲላት፣ እረ ማንም የለም በማለት ስትመልስለት፣ እንግዲያውስ ኃጢአት ስትፈጽሚ የዓይን ምስክር የሆኑ ሁሉ እነርሱም የኃጢአት ተካፋዮች ስለነበሩ ፍርድን መፈጸም አይችሉም አላት። መጽሐፍ ቅዱስ ሲናገር አንተ ማነህ ፈራጅ ይላል። ማነህ ፈራጅ ይላል። ወገኖቼ እኔና እናንተ የተጠራ ነው በሰዎች ላይ እንድንፈርድ ሳይሆን ስለ ሰዎች እንድንጸልይ። ክብር ለእግዚአብሔር ይሁን። ሰዎችን ወደ እውነት መንገድ እንድናቀና ነው። በማቴዎስ ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ በተራራው ላይ ካስተማረው ትምህርት አንዱ እንዲህ የሚል ነው። ቁጥር 1 ጀምሮ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? አይገርማችሁም? ያ ሰው ከእርሷ ጋር ይህ ድርጊት ሲፈጽም የነበረ ሰው ምስክር ሆኖ አብሮ ጌታን ኢየሱስ ክርስቶስን የሚከስበት ለማግኘት አብሮ ሲመጣ አያፍርም? በዓይኑ ፊት ግንድ ኖሮ ነገር ግን በእሷ ፊት ያለው ምናልባትም ወደዛ ድርጊት ዋነኛ የወሰዳት እርሱ ሁሉ ሊሆን ይችላል። አንድ ነገር ልነግራችሁ እፈልጋለሁ። ሁል ጊዜ በሰዎች ላይ ያለ አንድ ነገር በምታዩበት ጊዜ እንዲህ ብሎ ማሰብ ጥሩ ነው። በእኔ ሕይወትስ ምን ነገር አለ ብሎ፣ በእኔ ሕይወትስ ምን ነገር አለ? ምናልባትም ደግሞ አልኖረም ማለት እግዚአብሔር ረድቷችኋል፣ እግዚአብሔር ጸጋውን ሰጥቷችኋል ማለት እንጂ በገዛ አቅማችን በገዛ ራሳችን ብርታት የሆነ ነገር አለ አለ። በጣም የሚገርመኝ ቁጥር 4 ላይ እንደዚህ ይላል፣ ወይ ወንድምህን ከዓይንህ ጉድፍ ላውጣልህ ፍቀድልኝ እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ፣ አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶ አውጣ፣ ከዚያም ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ። እነግራችኋለሁ፣ መጽሐፍ ቅዱስ ሲናገር ፍርድ የኔ ነው ይላል እግዚአብሔር። ክብር ለእግዚአብሔር። ፍርድ የኔ ነው ይላል። በማንም ላይ አትፍረዱ ይለናል። ክብር ለእግዚአብሔር ይሁን። ምክንያቱም እኔና እናንተም ከፍርድ ያመለጥነው ጌታችን ኢየሱስ ክርስቶስ በመስቀል ላይ የኔና የእናንተን ፍርድና መዓት ወስዶ ነው። የተጠራው ጌታ ኢየሱስ ክርስቶስ የመጣው ኃጢአተኞችን ወደ ንስሐ ለመጥራት እንጂ ጻድቃንን የሚሉት እንዳልሆነም የኔና የእናንተም ተልእኮ እንደዚህ አይነት ተልእኮ ነው። ክብር ለእግዚአብሔር ይሁን። By the way የጸደቅነው በጸጋ ነው። የእግዚአብሔር ልጅ የሆነው በጸጋ ነው። ሁሉ ነገር የሆነልን ከእግዚአብሔር ምሕረትና ከእግዚአብሔር ጸጋ የተነሳ ነው። ክብር ለእግዚአብሔር ይሁን። በተለይ በሰዎች ላይ የምንፈርደውን ፍርድ ሁለት ጊዜ ልናስብ፣ ምክንያቱም መጽሐፍ ሲናገር በምትፈርዱበት ፍርድ እናንተ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። አይታችኋል። አንዳንድ ሰዎች ሰዎች ላይ critical ይሆናሉ። በጣም ነው የሚገርማችሁ፣ በጣም ነው የሚገርማችሁ። ልክ እነሱ በሆኑበት መጠን በእነሱ ላይ ደግሞ Critical የሚሆን ሰው ይነሳባቸዋል። Social media ላይ ስትመለከቱ ብድግ ብሎ አንድን ሰውን ዝርጠጥ አድርጎ ይናገራል። ከዛ የሚገርማችሁ ብዙ ቀናት አያልፉም፣ እሱን የሚዘረጠው ደግሞ ይነሳል። ለምን? በሚሰፍርበት መስፈሪያ ይሰፈርለታልና፣ በሚፈርድበት ፍርድ ይፈረድበታልና። ወገኖቼ እኔና እናንተ ሁለት ጊዜ እንድናስብ እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ እኔና እናንተን ያዳነን ምሕረትን እንጂ ከመስዋዕት ይልቅ ምሕረትን እወዳለሁ ስላለ ነው። ክብር ለእግዚአብሔር ይሁን። እኛ በፍጥረታችን የቁጣ ልጆች ነበር። ከእስራኤል ተስፋ የራቅን ነበር። ሁሉ ጊዜ ይገርመኛል። እንግዶችና መጻተኞች ነበር። እንግዶችና መጻተኞች። መጻተኛ ማለት አገር የሌለው ማለት። እግዚአብሔር ግን ከምሕረቱ የተነሳ ባላገሮችና የእግዚአብሔር ቤተሰቦች አደረገን። ክብር ለእግዚአብሔር። ሁሉ ጊዜ ሊገባን ያስፈልጋል። ስለዚህ በወንድሞቻችን ላይ critical ከመሆናችን በፊት እንደዚህ ብለን እናስፈልጋል። እኔ በምን ቆምኩ? በእግዚአብሔር ጸጋ። ሃሌሉያ። ይህና የእናንተ ኃላፊነት መሆን ያለበት ይህ የመጨረሻ ሀሳብ ይሆናል። እኔ ሁልጊዜ የሚገርመኝ የኖህ ልጆች ሁለቱ ያደረጉት ነው። መጽሐፍ ቅዱስ ሲናገር ኖህ የወይን ጠጅ ጠጣና ሰከረ። መስከር ብቻ ሳይሆን ራቁቱን ሆነ። በቃ በዚህ ጊዜ ታናሽ ወንድማቸው ካም እንዳየ ነው የሚመስለው። ግን በኋላ ታሪኩን ስትመለከቱ የካም ልጅ ከነአን ነው ሄዶ ለአባቱ የነገረው። አባቱ መጥቶ የአባቱን ምክንያቱም በኋላ ኖህ እርግማን ሲናገር በከነአን ላይ እርግማን የተናገረው። ስለዚህ ካም አየና መጣና ለሁለቱ ለያፌትና ለሴም አባታችን ሰክሮ ራቁቱን ነው አላቸው። ሴምና ያፌት ሲሰሙ ያደረጉትን ነገር ሳስበው ይገርመኛል። በጣም ነው የሚገርመኝ። ጨርቅ አነሱና በጀርባቸው አደረጉና ይላል። ክብር ለእግዚአብሔር። ወደ ኋላቸው ሄደው የአባታቸውን እርቃን ሸፈኑ ይላል። አባታቸው ከስካሩ ሲነቃ ልጁ ያደረገበትን ነገር አየ። ልጁ ሄዶ ወንድሞቹ ከነአን መጥቶ ሲነግረው ካም ሊያደርግ የሚገባ ወይም ሃም ሊያደርግ የሚገባ የነበረው ሴምና ያፌት እንዳደረጉት እርቃን መሸፈን ነው። ዛሬ ልነግራችሁ እፈልጋለሁ። ክብር ለእግዚአብሔር ይሁን። የወንድሞቻችንን የእህቶቻችንን የእርስ በርሳችንን ጓዳ ገመና መሸፈን መማር አለብን። ሃሌሉያ! እንደ እግዚአብሔር ሕዝብ መማር አለብን። ጌታ ኢየሱስ ክርስቶስ ማቴዎስን አንድ ጊዜ ከጠራው በኋላ በስብከት መካከል ደግሞ እንደዚህ እንደ ማቴዎስ ቀራጮች ሆናችሁ እያለ ማቴዎስን አንድም ጊዜ ሲያዋርደው አትመለከቱም። ክብር ለእግዚአብሔር ይሁን። ለምን? ምክንያቱም የእኛ ጌታ ምንድን ነው? የምህረት ጌታ ነው። ሃሌሉያ። ስለዚህ እናንተም የተጠራ ነው እንደዚህ አይነት ህይወት እንድንኖር። ክብር ለእግዚአብሔር። ወንድም የወንድሙን ገበና እንዲሸፍን። ሃሌሉያ። መጽሐፍ ቅዱስ ሲናገር በኃጢአት የወደቀ ወንድም ቢኖር እንኳን እናንተ መንፈሳዊ ብላችሁ ሄዳችሁ አቅኑት ይላል እንጂ የዛን ሰው ገበና ግለጡት አይልም። ክብር ለእግዚአብሔር ይሁን። የተጠራ ነው ለእንደዚህ አይነት ጥሪ ነው። ፈሪሳውያን እንደነሱ አይደለም። ዛሬ ልነግራችሁ እፈልጋለሁ። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። ምሕረትን የምታደርጉ ከሆነ ምሕረት ይደረግላችኋል። የሰው ገመና የምትሸፍኑ ከሆነ የእናንተም ገመና ይሸፈናል። ክብር ለእግዚአብሔር ይሁን። ከብዙ ዓመት በፊት አብረን የምናገለግል አንድ ሰው ነበርና ባለመግባባት ከተለያየን ከብዙ ጊዜ በኋላ እፈልግሃለሁ አለ። Relationship ኣችን በጣም ተጎድቶ ስለነበረ ላገኘውም አልፈለኩም እና እቤቴ ድረስ ከመጣ ታገኘ ትችላለህ። በጣም bitterness ነበረኝ በውስጤ። እሺ አለኝና ቤቴ አካባቢ ያለው ሆቴል ተገናኘን እና ፊቴ ላይ ያለው ነገር ሁሉ ጥሩ አይደለም። ደግሞ ምን ሊለኝ ነው? ተገናኘን በኋላ ይገባኛል፣ ለምን ፈለገኝ ብለህ እንደምታስብ ይገባኛል። ዛሬ የፈለግኩ ላመሰግን ነው አለ። ደነገጥኩ። ምክንያቱም የምጠብቀው እንደዚህ አድርገህ ነው እንደዚህ ሊለኝ ነው ብዬ ላመሰግንህ ነው። ምክንያቱም የማላውቀው ታሪክ ሰማሁ። እኔ ስላንተ የነበርከኝ ነገር አንተ ስለ እኔ የኔን ገበና የገለጥክ መስሎኝ ነበረ። ሌላ ሰው ሲነግረኝ ግን ያን situation በተፈጠረ ጊዜ ግን ያደረግከውን ሰማ ላመሰግን እፈልጋለሁ አለ። ደነገጥኩ። እኔ እኮ ግብ ግብ ለመግጠም ነው የሄዱት። ግብ ግብ ለመግጠም። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። ምሕረትን የምታደርጉ ከሆነ እናንተ ምሕረት ይደረግላችኋል። ክብር ለእግዚአብሔር ይሁን። የሰውን ገበና የምትሸፍኑ ከሆነ የእናንተም ገበና ይሸፈናል። ሃሌሉያ። በተለይ አሁን በምንኖርበት የ social media ዘመን እንዴት ወንድሞችና እህቶች ይህንን መማር በጣም ያስፈልገናል። ክብር ለእግዚአብሔር ይሁን። ሰዎች የወንድሞቻቸውን ጉድ በመግለጥ ገንዘብ cash የሚያደርጉበት ጊዜ ላይ ደርሰናል። ሴምና ያፌት ግን የአባታቸውን ገበና ሸፈኑ። ክብር ለእግዚአብሔር ይሁን። ኖህ እኮ መስከር አልነበረበትም። ኖህ እኮ እንደዛ ማድረግ አልነበረበትም። ነገር ግን ኖህ በነቃ ጊዜ ሴምና ያፌትን ባረካቸው ይላል። የካምን ልጅ ከነአንን ረገመው። By the way በአጋጣሚ አይደለም እስራኤላውያን የከነአናውያን ምድር እንዲወርሱ የተደረገበት ካለ ምክንያት አይደለም። ዛሬ ልነግራችሁ የምፈልገው ነገር ምናልባትም ታዲያ እስከ አንዳንድ ሰው እስከ መቼ ይላል። No, no, no። እኛ የእግዚአብሔር ምሕረት እስከ ምን ድረስ የተደረገልን? ክብር ለእግዚአብሔር ይሁን። እግዚአብሔር የእኛን ሕይወት የሸፈነው ስንት ጊዜ ስንወድቅ ያነሳ። እናንተ ወድቃችሁ አታውቁም። እኔ ብዙ ጊዜ ወድቄ ስለነበረ እግዚአብሔር ብዙ ጊዜ ሲያነሳኝ አይቻለሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር ምሕረት ሳስበው እገረማለሁ። የወደቁ ሰዎች ካሉ እንደሚነሱ እነግራችኋለሁ። እኔ ለዚህ ምስክር ነኝ። የሳቱ ሰዎች ካሉ እንደሚመለሱ ነግራችኋለሁ። የኔና የእናንተ ጥሪ እንደ ጌታችን እንደ ኢየሱስ ክርስቶስ ኃጢአተኞችን ወደ ንስሐ የመጥራት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ፍቅርን ምሕረትን አሳዩ። ጌታ የተመሰገነ ይሁን። እንደ ፈሪሳውያን እንዳደረጉት በመጀመሪያውም ባየነው ታሪክ ውስጥ በሁለተኛውም ባየነው ታሪክ ውስጥ ተሸማቀው እንደሄዱት እንደዛ እንሆናለን። የወደቁ ይነሳሉ፣ የሳቱ ይመለሳሉ። ነገር ግን በእነሱ ላይ የጠቆምነው እኛ ግን እናፍራለን። ደግሞ የሚገርማችሁ አላውቅም ለምን እንደሆነ እግዚአብሔር ሰዎች እንደገና ሲያነሳቸው ከበፊቱ በተሻለ ክብር ያነሳቸዋል። ከበፊቱ በተሻለ ቅባት ያነሳቸዋል። ከበፊቱ በተሻለ መገለጥ ያነሳቸዋል። ምክንያቱም ከዚህ በኋላ የሚመኩበት አንዳች ነገር የላቸውም። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስን እናጠምደዋለን ብለው አፍረው ተሸማቀው እንደሄዱ ሰዎች እንዳንሆን እኛም ወንድሞቻችን ላይ አንክሰስ። ወንድሞቻችን ላይ ችግር በምናይበት ጊዜ መጽሐፍ ቅዱስ ሲናገር አንተና ወንድምህ ሳለ ወንድምህን ውቀሰው ነው የሚለው። ለማንም መንገር አያስፈልግም፣ መንገር አያስፈልግም። እሱን ካልሰማ ብቻ እግዚአብሔር የተመሰገነ። ዓላማችን ወንድሞቻችንና እህቶቻችንን ማዳን እንጂ የወንድሞቻችንና የእህቶቻችንን ጉድ ማውራት አይሁን። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ከኔ ጋር አብረን እንቆምና አብረን እንጸልያለን። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር